ነበር። ይሄን deserve አታረጉም። ሀይሚ በጣም የዋህ ሰው ነች። ያገኘሽ ባልኳት ቁጥር even ካንተ ጋር ሌላ ችግር ሊፈጥርባት እያወቀች ራሱ በሺም በቃ እየመጣች ፕሮግራም ነኝ ብዬ ጠርቻት ያውላ ሰው ሱስና እንደዛ ስታረግሽ በማያገባት ለኔ ብላ መታ ያውላ ነገር happen አድርጎ ስትሰደቢ ራሱ ነበር። Guys፣ ሀይሚ ስትሰርቧት የነበራችሁ በቃ የውላ ነገር እኔ ሳረግ የነበርኩት እኔ ነኝ። በዛ ሰዓት አጥፍቼ ነበር። የሰው ልጅ ደግሞ ያጠፋል። በቃ ይቅርታዬን ደግሞ አምኜ፣ ጥፋቴን ደግሞ አምኜ ይቅርታ እየጠየቅኩኝ ነው። የጨረቃ family ም የብሩክና ሀይሚ ፊት ይቅርታ ጠይቃለሁ። ሌላ ዋናኛ ነገር ደግሞ
ይቀበሏል። በጣም ቅን ናቸው፣ ምርጥ ሰዎች ናቸው።
እና መመለሳችሁ በጣም ደስ ይለኛል። ሌላ መመክራችሁ ነገር ብሩክ ለሀይሚን በጣም ብዙ ጊዜ ደጋግሜ እየነገርኳት ነበር። በቃ ህይወታችሁ ውስጥ ማንም ሰው ወዳጃችን ነው ብላችሁ አታስቡ። Social media ላይ የሚወራው በቃ ብቻ ጥንቃቄ ማድረግ አለባችሁ። ነገሮችን በተለያየ angle ነው ማየት ያለባችሁ። ገብቶሃል አይደለ? እኔ እዚህ ጋር ተፈቅዶልኝ ዘው ብዬ ገብቼ እኮ ጫፍ አድርሼው ነበር አይደለ? ግብሩ ገብቷል አይደለ? አንተ ምል ውስጥ ገብተህ የሆነ ነገር ሃይሚንም ምል ውስጥ አስገብቼ የሆነ step ተጉዤ ምናምን ነገሩን ባበለሻሹ አስቡ። ገብቷል አይደለ? እኔን አምናችሁ ስላስገባችሁ ነው ቀርባችሁ ማለት ነው። እና እኔም ተጎጂ መስዬ ቀርቤ ሃይሚን ጋርም በቃ ሁለታችሁ ሰው አትመኑ። ጭራሽ እኔ ህይወታችሁ ላይ ራሱ ሌላ ሰው ከሌላ ሰው ጋር ራሱ ባላችሁ ደስ ይለኛል።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች፣ የሀገሬ ልጆች ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። የኔ ውዶች፣ ዛሬ ደግሞ ደስ ደስ የሚሉ ሁለት ቪዲዮዎችን አይተናል። እንግዲህ በልጆቻችን ዙሪያ፣ በምንወዳቸው ዙሪያ ደስ ይላል። ዛሬ ሁለቱም ደስ ብሎኛል። ሀይሚዬ መጀመሪያ ላይ በአቤት ተገልጣ ነበር። ከአብ ጋር መታለች። እንግዲህ በዛ ከብሩኬ ጋር ሰላም ባልነበሩበት ሰዓት ስልክ ስላላነሳው፣ text ኦችን ስላልመለስኩ፣ ምክሮችን ስላልሰማው፣ ደግሞም ተስፋ ቆርጬም ስለነበረ ለዛ ይቅርታ፣ የምንታረቅም አልመሰለን ነበር። ነገሮች ሁሉ እንደዚህ የሚስተካከሉ አልመሰለኝም ነበር። ይህን የሄድንባቸው መንገዶች በጣም ከባዶች ነበሩ ማለት ነው። እንግዲህ በሌላ አነጋገር ሂደታችን ጥሩ አልነበረም። ወደ መጨረሻው ወደ ከፋው ነገር ሁለታችንም በልህ እየሄድን ነበር። ማንንም መስማት አልፈለግኩም ነበር በዛ ሰዓት። ብአነሳ ስልክ ምን ብዬ ነው የምመልሰው? የምመልሰው መልስ ስለሌለኝ ነው። ብዙ ጊዜ ሀይሚ የምትለው እንደዛ ነው። እና ያውን ሰው ከማክበር የተነሳ ነው፣ መልስ ስለሌለኝ ነው፣ ፈርቼ ነው ብላ ነው ያለችው። እንግዲህ ለክፋት አይደለም። ያው ምን አይነት መልስ አለኝ አይነት ነገር ነው። ምክንያቱም አሁን በዛ ሰዓት እሱ ደውሎ እሷ እልህ ውስጥ ነች፣ ንዴት ውስጥ ነች፣ የተሰራው ስራ ደስ አላላትም። በዛ ሰዓት ውስጥ አብን ብታነሳለት ስልክ በቃ በዛ ሰዓት የሚሰማት እሷ ስሜት ምንድን መቁረጧ ነው በቃ የመሰላት፣ ለእሷ የመሰላት ነው። ግን እሷና የእሷ ልብና የብሩኬ ልብ መቼም አይለያይም። ግን ስትናደዱ እንደዛ ነው የሚመስላችሁ። ከምትወዱት ሰው ላይ በጣም ስትናደዱ እንደዚህ አይነት ስሜት ነው የሚሰማችሁ። እና ያ ስሜት ውስጥ ስለነበረች ስልክ ባነሳ ምንድን ነው ምለው ለዛ ሰው ይቆጣኛል፣ ለምን እንዲህ ታደርጊያለሽ ይለኛል። እሷ ደግሞ እልህ ውስጥ ነች ያለችው፣ ንዴት ውስጥ ነች ያለችው። ያንን ንዴቷን ሰው እንዲያቋርጣት አትፈልግም። የብዙዎችን ስልክ ነው እንግዲህ፣ እነሱ ደግሞ የቀረቡ ናቸው። ይታያችሁ እንግዲህ ወንድም እህት፣ ብዙ ሰዎች ደውሉ የምታውቋቸው ሰዎች ምናምን ትላችሁ። ወንድም ከወንድም የቀረበ አለ እንዴ? በጣም አብረን የበላን አብረን የጠጣን ቤተሰብ ሆኛለሁ እዛ ቤት ውስጥ አለች እኮ እሷ ራሷ ስትናገር። እና ስልኩን ባነሳ ምንድን ነው ምለው ብላ ፈርታ ይኸው text ኡን እኮ ታያለች። ማንኛውም ሰው እንኳን እነሱ ዘመዶች አይደሉም። ማንኛውም ብዙ የሚያናግሯቸው ሰዎች አሉ አይደል እንዴ? ቲክቶክ ውስጥ የሚያውቋቸው እናገኛቸዋለን ምናምን የሚሉ ብዙ ትላልቅ ሰዎችም አሉ። በእሷም እድሜ ያሉ ልጆች አሉ፣ ቤተሰብም የሆኑ አሉ፣ እንደ እህትም የሚቀርቧት አሉ። እና ሁሉም የሚለው ምንድን ነው? አትመልስም ነው የሚለው። ያላቸው እድል ምንድን ነው? Text ነው የሚልኩት ለሁለቱም ቢሆን እንደዛ ነው። ሲጣሉ ወይ prank ሲሰሩ የማንንም ስልክ አላነሱም። እኔ እንደውም አንዳንድ YouTuber ኦች ብሩክ አነሳ፣ ብሩክን አናገርኩት፣ ሀይሚ አነሳች፣ ሀይሚን አናገርኳት ሲሉ በጣም ነው ውስጤ የምስቀው ከልቤ። አነሱም እንኳን ይሄው ለቤተሰብ እኮ ተመሰከረ። አነሱ። እንደውም ወደ መጨረሻው አካባቢ፣ አሁን መጨረሻው አካባቢ ተስፋ ቆርጦ ወደ ሊንዳ ሊሄድ ባለባት ሰዓት፣ ሊንዳ ሊያመጣት ያለበት ሰዓት አካባቢ ተስፋ ቆርጦ፣ ምክንያቱም ሀይሚ ከህሊናዋ ማን ነው ከዚህ ከእንትኗ ከእልህኝነቷ ስላልወጣች እኔ ለማቀው ሰው ብሩኬ መልስ ሰጥቷል። ይህንን ሳልዋሽ እናገራለሁ። ማለት በቃ ሁሉ ነገር እንትን ጥሩ መልስም ባይሆንም ጥሩ text ያሉ ለማለት ብዬ ነው። ብዙን መናገር ባልፈልግም በቃ ብዙ ነገሮች ከአቅሙ በላይ ይሄዱ እንደሆነ እና ነው ወደዛ ሊገባ እንደቻለው ሊችል የቻለው። እና ማንንም ሰው አነሱም ሁለቱ። Text ግን በትክክል ያሉ ሁለቱ ግን ምክር ይሰማሉ። ያው የምክር የሚሰጧቸውም ሰዎች ዝም ብለው text ኣቸውን ይልካሉ ማለት ነው ወደ እነሱ፣ ምክንያቱም ያዩታል ብለን ስለምናስብ እና እንደዛ ነው። ግን anyway ታላቅ ወንድሟን ምራት ነው የሚባለው ወንድ ምንድን ነው የሚባለው? እንግዲህ የብሩኬን ወንድም ጠርታ ይቅርታ ማድረጓ፣ ይቅርታ መጠየቋ ትልቅነት ነው። በቃ የከበሬታ ለሰው ያላትን ክብር ምን አይነት ልጅ እንደሆነች ያሳያል እኮ። በጣም ጥሩ ልጅ እኮ ነች ሀይሚ። ተቆንጥጣ ያደገች፣ በጥሩ ስነ ምግባር ያደገች ልጅ ነች። እና እኔ እንደውም በዚህ አጋጣሚ የሆነ ፎቶ አይቼ ነው እንደውም መምጣቱን የሚያወቅኩት ወደ አዲስ አበባ። እንግዲህ እናቱን ሊወስደ እናቱን ሁኔታ ለማየት ይሆናል የመጣው። እሱም ደግሞ አሁን እኛ በፊት እንደውም ለምንድን ነው መጥተው ወደ አዲስ አበባ የማታስታርቃቸው እንትን የማትላቸው እያለን ስንል ነበረ። ግን እኔ አሁን እውነት ነው አሳመነኝ እኮ። ከዛ ስልክ ደውሎ ያላናገሯቸው ሰዎች እዚህ ጋር ስመተን ምን እንፈጥራለን ማለት ይሆናል እንግዲህ እንትን ያለ ያስቀረ። ምክንያቱም ነገሩን በስልክ ራሱ በአጭሩ ሊቀጩት ይችሉ። ስልክ ቢያነሱ እኮ እያንዳንዳቸው ሰዎች የሚሰጡ የሚያናግሯቸው ነገር ጭንቅላታቸውንም ሊነካቸውና ወደ ቦታቸው ሊመለሱ ይችሉ ነበር። Already ስልክ አያነሱም። ግን አብ ስለመጣ ይቅርታ ስለተጠያየቁ ደስ ብሎኛል። ይቅርታ መጠየቅ ደግሞ ትልቅነት ነው። ሌላው ያስደሰተኝ ደግሞ ዳኒ ሮስተር ነው የሚባለው፣ ሮስቶ እኔ እንጃ ብቻ እኔ ዳኒ አንዳንዴ ፈታ ነው የሚያደርገኝ። ያኔም ከብሩክ ጋር ሲጣላ ሲደባደብ የሚናገራቸው ቃላቶች በአጠቃላይ ፈታ ነው ያደረገኝ። እኔ በፊትም እያለው ዳኒ ምንድን ነው እሱ ያስኩኝ document ምናምን የሚለው አውቆ ነው እንጂ ምንም አይነት document ይዞበት አይደለም። ብሩክም በምንም አይነት ነገር አንጠረጥረው። በቃ የጭንቅላት ጨዋታን የተጫወተው። ምንም አይነት ነገር ቢኖርበት እንደዛ ሽንጡን ገትሮ ብሩክ አይከራከረውም አይደል እንዴ? ስንት ጊዜ አሳየኝ ሲል እኮ አያሳይም። እኛ ማስረጃ አግኝቻለሁ ይሉናል። ግን እኛ ምንም ማስረጃ አውጥቶ ሲያሳይ ወይም አውጥቶ ሲገልጠው ለብሩክም ዋናው ባለቤቱ ብሩክ ነው አይደል? የስራው ባለቤት ይሄንን አደረገ የተባለ ለብሩክ አላሳየውም። ስለዚህ ውሸት ነው ማለት ነው እያልን ነበር እኮ በየቀኑ ስናይ። የሀይሚዬ የዋህነት መቀነስ አለባት። ያው እንግዲህ የዛን ሰዓት እሷም እልህ ውስጥ ስላለች ነው እንጂ በቀላሉ የምትታለል ልጅ አይደለችም። ሀይሚ በጣም smart የሆነች ልጅ ነች። ግን እልህ ውስጥ ስለገባች ለጊዜው ነገሮች ስላናደዷት መጀመሪያም ከሶስና ጋር history ያላቸው የምትለው እንግዲህ እሷ ያው prank ሰርተዋታል። ድጋሚ ደግሞ አሁንም እንደዚህን አይነት በጣም ያልጠበቀችውን prank ብሩክን በማትጠብቀው መንገድ prank አድርጓት ስላገኘችው ያ ነገር ጭንቅላቷ ውስጥ ስላለ ያው እሱ የሚያሳያትን ነገር ለጊዜው ባታምንበትም ዝም ብላ ልትቀበል ትችላለች። እልህ ውስጥ ነች፣ ንዴት ውስጥ ነች። ንዴት ውስጥ ስንሆን የሁሉም ነገር እውነት ነው የሚመስለን። ግን ደስ ያለኝ ነገር ጥፋቱን አውቆ ተምሮ በእኔ ምክንያት ተለያይታችሁ ቢሆን ኖሮ ይቆጨኛል እና የእናንተ audience ኦችንም በአጠቃላይ በድያለሁ፣ እናንተንም በድያለሁ፣ አጥፍቻለሁ። ግን ከአሁን በኋላ በመሀላችሁ ማንንም ሰው አታስገቡ። ሁለታችሁ እንደዚህ ስትሆኑ አብራችሁ በጣም ነው የምታምሩት። የእናንተን ቪዲዮ እከታተላለሁ። በመሀላችሁ ስለገባው ለዚህ ደረጃ ስላደረስኳችሁ ይቅርታ። እኔ ሶስናን አስቀናለሁ ብዬ ነው ይህንን ነገር የተጠቀምኩት እንጂ ምንም አይነት ነገር አግኝቼ አይደለም። አንተ ላይ እንደማያገኝም እኛም እኮ አውቀናል። ሀይሚዬም እኮ ከሱ ጋር ምንም አይነት ነገር እንደሌላ ታውቀናል። እኛ በትክክል እናውቃለን። ነገር ግን የሚያደርገው act የሚመጣበት መንገድ ያው ሶስናንም ለማስቀናት ብሩክንም ለማናደድ፣ ምክንያቱም ለምን እንደዚህ አይነት ነገር ሰራ አልጋ ላይ ለምን ከኔ እጮኛ ጋር ሰራ የሚለው ነገር ውስጡ ንር ስላደረገው በቃ እሱ ሀይሚን ይዞ ሁለቱንም ማስቀናቱ ማናደዱ ወደ ንዴት መግፋቱ ነው። እና ይሄ ነገር ለእነ ሀይሚ ከአሁን ወዲያ ትምህርት ይሆናቸዋል ብዬ ነው ማስበው። አንደኛ ልጅነት ባያጠቃቸው፣ አሁን የሙሽንም ምክር ታላላቆችንም ትልልቅ YouTuber ኦች የሚመክሯቸውን ምክር፣ በውስጥም በ text የሚመከሩትን ነገርም የወንድሞቻቸውንም ምክር ቁጭ ብለው ከሚዲያም ውጭ ስለሚመክሯቸው መስማት አለባቸው ብዬ ነው የማስበው። ብዙ መካሪ ያላቸው በጣም የሚወዳቸው የጨረቃ family በአጠቃላይ ይመክራቸዋል ብዙ ጊዜ እና የማይደራደርባቸው audience አላቸው። ስለዚህ ማንኛውም ነገር ሲፈጠር በንዴት ወቅት አለመነጋገር፣ መረጋጋት፣ ባይገናኙ፣ ተናደው እያሉ ሁለቱ ባይገናኙ ቁጭ ብለው አስበው ከነሱ እድሜ በለጥ ካለ ሰው ጋር መሀል አድርገው ቢነጋገሩ እና እልህ የትም አያደርስም። እልህ ነገሮችን በአጠቃላይ ያፈርሳል እንጂ ወዴትም የሚያደርስ ነገር አይደለም። የህፃን ስራ ነው ሁለቱም የሰሩት። በንዴታቸው ሰዓት ደግሞ መገናኘት የለባቸውም ነበር። ሁለተኛ ነገር ደግሞ ጊዜ አልሰጣቸውም። ራሱ ይሄ ማን ነው እንትና የገባው ለምንድን ነው ዳንኤል ጊዜ ስላልሰጣቸው ነው። ልክ በተናደዱበት ሰዓት ነው ይህን ነገር እሱም ይዞ የመጣው። ስለዚህ ግን እነሱ ሳይገናኙ የሆነ ትዕግስት ቢኖራቸው ባይገናኙ ባይወጡ፣ እንደውም እኛ ትዝ ይላችኋል ሁሉም ሰው ሁሉም ወደ አይ ሀይሚ አትውጪ፣ አትገናኝ፣ በቃ አትውጪ የጥሞና ጊዜ ቢወስዱ ሁለቱም ነገሩ እንደዚህ አይባባስም ነበር። ነገሮችንም አይሰሙም ነበር። ሁል ጊዜ ስለሚገናኙ በጠሩ ጊዜ ስለሚገናኙ ነው ነገሮች እየተባባሱ የሄዱት እና እኛ ዳኒንም ይቅርታ አድርገንለታል። ለሁለተኛው እነሱም አይለመዳቸውም ብለን እናስባለን። መልካም ጊዜ ይሁን።